ያልተኖረ ልጅነት የአመለ ዘውድ እውነተኛ ታሪክ በኢዮብ ጌታሁን ተጽፎ በአዲስ መንገሻ እንዲህ ይቀርባል። ያልተኖረ ልጅነት ክፍል 10። ወይዘሮ ማርታና አቶ ደመቀ ሶስቱ ሕፃናት እነሱ ቤት ከብዙ ነገሮች አኳያ ሊቆዩ እንደማይችሉ ተገንዝበዋል። ከኤችአይቪ ቫይረስ ጋር የሚኖሩ ሕፃናት እንደ ሌሎች ሕፃናት አይደሉም። የተለየ ትኩረት ያስፈልጋቸዋል። ስለ በሽታውና ስለ ቫይረሱ በቂ ግንዛቤ ባላቸው ሰዎች እንክብካቤ ሊያገኙ ይገባል። በግቢው ውስጥ ያሉ ሰራተኞች ብዙዎቹ ልጆቹ ከኤችአይቪ ቫይረስ ጋር እንደሚኖሩ እንደሚያውቁ ወይዘሮ ማርታና አቶ ደመቀ ባያውቁም አንድ ቀን መስማታቸው አይቀርም የሚል ስጋት አላቸው። ያ ደግሞ በሂደት በተለይ በአመለ ዘውድ ላይ ሊፈጥር የሚችለውን የመገለል ስሜትና ጭንቀት ባልና ሚስቱ አላጡትም። አመለ ዘውድ በተሻለ ጤንነት ላይ እንዳለች ካረጋገጡ በኋላ ከኤችአይቪ ቫይረስ ጋር የሚኖሩ ሕፃናት የሚቀበል ድርጅት ማፈላለግ ጀመሩ። አንድ የሕፃናት ማሳደጊያ የድርጅቱን ስም መጥቀስ አስፈላጊ ባለመሆኑ እዚህ ላይ ባይጠቀስም እንደዚህ አይነት ልጆችን እንደሚቀበል ሰሙ። ከድርጅቱ ኃላፊዎችም ጋር ተነጋግረው ማለቅ ያለበትን ጉዳይ ጨረሱ። ሁሉ ነገር ካለቀ በኋላ ወይዘሮ ማርታ አመለ ዘውድን ጠርተው ለእናንተ የሚሆን አንድ ጥሩ የሕፃናት ማሳደጊያ አለ፣ እዚያ ወስደናችሁ ያቋረጣችሁትንም ትምህርት ትቀጥላላችሁ አሏት። እሺ አለች አመለ ዘውድ። ትምህርት ልትጀምር መሆኑ አስደስቷታል። እናም 1996 ዓመተ ምህረት መጀመሪያ ላይ እና አመለ ዘውድን ወይዘሮ ማርታ በመኪናቸው ወደ ሕፃናት ማሳደጊያው ወሰዷቸው። ቡታጅራ አቅራቢያ እንዳለው የፕሮጀክት መርሲ ሕፃናት ማሳደጊያ ሁሉ በዚህ ሕፃናት ማሳደጊያም እንደነሱ ወላጆቻቸውን በተለያየ ምክንያት ያጡ አሳዳጊ የሌላቸው ልጆች ይኖራሉ። ወደ ሕፃናት ማሳደጊያው እንደገቡ በመጀመሪያ እንደነሱ ያሉ ሕፃናት የሚኖሩበት መኝታ ክፍል ነበር እንዲተኙ የተደረገው። መዝሙር ከመማራቸው በስተቀር መደበኛ ትምህርት መማር ገና አልጀመሩም። ሚካኤልና ታደለ ሁልጊዜ ከሌሎች ሕፃናት ጋር ይጫወታሉ። ጓደኛ ለማፍራትም ጊዜ አልወሰደባቸውም። በግቢው ውስጥ ለሕፃናት የሚሆኑ ብስክሌቶች ነበሩ። ብስክሌቶቹን እንደ ልብ እየነዱ ይደሰታሉ፣ ይዝናናሉ። ከቁርስ በተጨማሪ ጠዋት በፌስታል ተሞልቶ የሚመጣ ብስኩት በልጆቹ ፊት ሲዞር ማንም ልጅ ትንሽ እጁ የቻለለትን ያህል ብስኩቶች ማፈስ ይችላል። ሚካኤልና ታደለ የሕፃናት ማሳደጊያውን ወደዱት። ከሁሉም በላይ የወንድሞቿ ደስታ አመለ ዘውድን የሐሴት ምንጭ ሆናት። ወደ ሕፃናት ማሳደጊያው ከገቡ ከ3 ሳምንታት በኋላ ግን አንድ ቀን ከነበሩበት የሕፃናት መኖሪያ ግቢ በአጥር ወደሚለይ የአዋቂዎች መኖሪያ ሕንጻ ተዛወሩ። አዲሱ መኝታ ክፍላቸው አንደኛ ፎቅ ላይ ነበር የሚገኘው። ከበታቻቸው ምድር ባለው መኝታ ክፍል ሕፃናት ልጆች ያሏቸው እናቶች ይኖራሉ። የእነሱ መኝታ ክፍል ተጋሪዎች ግን በሙሉ አዋቂ ሴቶች ሲሆኑ ብዙዎቹ ጤነኞች አልነበሩም። አንዳንዶቹ ያስፈራሉ። ከሴቶቹ አንዷ አንድ ጆሮዋ አብጦ የስጋ ኳስ እንደ ሎቲ አንጠልጥላለች። ይህ ለልጆቹ የሚያስፈራ አዲስ ትዕይንት ነበር። አለቅጥ ወፍራ ካልጋ መውረድና መንቀሳቀስ የማትችል አንዲት ሴትም ነበረች። ሰውነቷ ላይ የተቆለለውን ጮማ አጥንቶቿ ለመሸከም አቅም አንሷቸዋል። ሽንት ቤት እንኳ ለመሄድ ስለማትችል የምትጸዳዳው እዚያው አልጋ ላይ ነው። በዚህም ምክንያት የክፍሉ ጠረን ዘወትር ይበከላል። ሌላ የአእምሮ ህመምተኛ የሆነች ሴት ደግሞ አለች። ትልልቅ አይኖቿ ሙጫ ናቸው። በድንገት አንድ ሰው ላይ ካረፉ በቀላሉ አይነቀሉም። ፍጥጥ ብላ የምታየው ሰው መጨነቁና ምቾት ማጣቱ ግድ ነው።
ትክታዋ በሕፃናቱ ልብ ውስጥ ፍርሃት ያሰርጻል። ጀርባ ቢሰጡት እንኳ ሰርስሮ የሚገባ የሚመስል አሸባሪ ነው። አንዷ ደግሞ ሰው ሲቀርባት ኡኡ ብላ አገር ምድሩን በጩኸት ትደበላልቃለች። ምንም ቁጥብነት የሌለው ኃያል ጩኸቷ የሶስቱን ሕፃናት ልብ እንደ ደወል በጎድን አጥንቶቻቸው መሃል ያላጋል። እጅግ ቀዝቃዛ ውሃ ሳያስቡት ላያቸው ላይ የተቸለሰ ያህል በድንጋጤና በፍርሃት ሰውነታቸውን ያንዘፈዝፉላል። በክፍሉ ያሉ ጤነኛ የሚባሉትም ሴቶች በሶስቱ ሕፃናት ዓይን ጤንነታቸው ያጠራጥራል። ቀን ብቻ ሳይሆን በእኩለ ሌሊትም ይላፋሉ፣ ይንጫጫሉ፣ ክፍሉ ውስጥ ይሯሯጣሉ፣ ይዘፍናሉ። መኝታ ክፍሉን ሰራተኞች ቀንም ሌሊትም የሚታትሩበት 24 ሰዓት የሚሰራ ፋብሪካ ያስመስሉታል። ለእብደት አምስት ጉዳይ የሆነ ቀልድ ይቀልዳሉ። የፕላስቲክ ማስታጠቢያ ይዛ ትፊ ትፊ እያለች በክፍሉ ያሉትን ሁሉ ከአልጋ አልጋ እየዞረች በማስተፋት ቀለድኩ ብላ የምታስብና ያለ አግባብ የምትደሰት አንዲት ሴት ነበረች። የመጀመሪያ ቀን ወደ ሚካኤል ማስታጠቢያ ይዛ ስትቀርብ ሚካኤል ግራ ገብቶትና በፍርሃት ተውጦ አንዴ እሷን ቀጥሎ የብዙዎቹ የመኝታ ክፍል ተጋሪዎቻቸው ምራቅ የተመረገበትን ማስታጠቢያ በሌላ አፍታ ደግሞ እህቱን ያይ ነበር። ትፋ እንጂ ስትል ተያቸው እነሱ ሕፃናት ናቸው ተብላ አለፈቻቸው። ሌላ ቀን ይህን አስቀያሚ ኮሜዲዋን ደገመች። መታ ከፊታቸው ስትገተርና ምጽዋት በሚለምን የኔ ቢጤ ትዕግስት ስትጠብቃቸው ሕፃናቱ ምራቃቸውን ከማዋጣት በስተቀር ምርጫ አልነበራቸውም። ቱፍ ቱፍ እያሉ። ብዙ ጊዜ ለማደር ብቻ ነበር ክፍላቸው የሚገቡት። በተለይ ሚካኤል የመኝታ ክፍሉን እጅግ ጠልቶት ነበር። ጠዋት በማለዳ ውልቅ ብሎ ይወጣል። ማታ አምሽቶ በአመለ ዘውድ ተለምኖ ይገባል።
ኧረ ተው ተው ሚካኤል፣ ብርድ ይመታሃል እንግባ
ትለዋለች።
እምቢየው አልገባም፣ እዚህ ውጭ ነው የማድረው
ይላታል ትከሻውን እየሰበቀ።
ምኑ ላይ ታድራለህ? ሲሚንቶና ድንጋይ አይደል እንዴ? ይቀዘቅዝሃል እኮ። እዚሁ ቁጭ ብዬ አድራለሁ። አይሆንም ሚካኤል፣ ብርድ ይመታሃል፣ ያመሃል። እምቢ ልታመም። ደግሞ ብትታመም ያቺ ከአልጋ የማትወርደውን ወፍራም ሴትዮ አይተሃት አይደል? ልክ እንደሷ አልጋ ላይ ተኝተህ ስለምትውል ጭራሽ እንዲያውም ውጭ መውጣት አትችልም።
የባሰ የሚጠላውን ነገር ነግራ ስለምታሳምነው ዝም ይላታል።
በል ና ተነስ እንግባ።
እጇን በእጁ እንዲይዝ ትዘረጋለታለች። ምርጫ የለውም። ቅፍፍ እያለው ማታ ወደሚገባበት ገሃነም ይጎተትላታል።
እኛ እዚህ መኖር አንፈልግም አልናቸው። ለምንድን ነው ወደ ህፃናቶቹ ክፍል የማይመልሱን? ካልሆነ ለምን እነማማን አይጠሩልንም?
አጥጋቢ መልስ ባትሰጠውም ሚካኤል ትንሽ ቆሽቱ እያረረች አመለ ዘውድን ይጠይቃል። እሷም የእሱን ያህል ክፍሉን እንደጠላችው ግን አሳምሮ ያውቃል።
እስቲ ነገ ደግሞ ሴትዮዋን አነጋግራታለሁ
ትለዋለች። ወደዚህ ክፍል ከተዛወሩ በኋላ የድርጅቱን አስተዳዳሪ አሁን ካሉበት ክፍል እንዲያስወጧቸውና ወደ በፊቱ ክፍላቸው እንዲመልሷቸው ደጋግመው ጠይቀዋል። አስተዳዳሪዋ ሉሊት ስላለው ረብሻና ጫጫታ፣ ስለ ክፍል ተጋሪዎቻቸው ማንነት በጥልቀት አያውቁም። እናም ለሕፃናቱ አቤቱታ ተገቢ ትኩረት አልሰጡም።
ለእናንተ የሚሆነው አሁን ያላችሁበት ክፍል ነው፣ እስከምትለምዱት ነው
ነበር በመጀመሪያ ያሏቸው። ለእናንተ የሚሆነው የሚለው አባባላቸው አመለ ዘውድን ከነከናት። እኛ ምን ስለሆንን ነው ከሌሎች ልጆች ለምን ተለየን ብላ ጠየቀች። መልሱን በከፊል ብትገምትም ከሴትየዋ አንደበት መስማት ፈልጋ ነበር። ሴትየዋ ለአፍታ ዝም ብለው አዩአትና
የተሻለ ቦታ እንፈልግላችኋለን
አሉ።
ለምንድን ነው መጀመሪያ ወደዚህ የመጣ ነው? ያጠፋነው ጥፋት አለ?
አይደለም፣ ጥፋት ስላጠፋችሁ አይደለም።
ታዲያ ለምንድን ነው?
የሕፃናቱ ክፍል ስለሞላ ነው። በጣም ተጨናንቋል። እናንተ ምርጫ ስላልነበር ነው እዚያ የቆያችሁት። እኛ ግን አልተጨናነቅንም ነበር እኮ። ሳይጨናነቅማ ወደዚያ አናመጣችሁም፣ ተጨናንቋል።
አመለ ዘውድ አስተዳዳሪዋ የሚሉት ሳያሳምናትም ዝም አለች። በሕፃናት ማሳደጊያው HIV positive ሕፃናት የሚያድሩባቸው ክፍሎች ቢኖሩም ጢም ብለው ሞልተዋል። ለሶስቱ ሕፃናት ቦታ አልነበረም። ወደዚህ ወደ አዋቂዎቹ መኖሪያ ከመምጣታቸው በፊት የሕፃናት ማሳደጊያው ቀደም ብሎ እና አመለ ዘውድን ያስገባቸው ከቫይረሱ ነፃ የሆኑ ሕፃናት የሚተኙበት መኝታ ክፍል ውስጥ ነበር። በኋላ ግን ሕፃናቱ ከሌሎች ሕፃናት ጋር ጓደኝነት ሲመሰርቱና አብረው ሲጫወቱ ሞግዚቶች ስጋት አደረባቸው። HIV ኤድስ አብሮ በመጫወት ባይተላለፍም ስለ በሽታው በቂ ግንዛቤ ስላልነበራቸው ሞግዚቶቹ አብረዋቸው የሚኖሩት ልጆች ሕፃናት ስለሆኑ ራሳቸውን ከኤችአይቪ መጠበቅ አይችሉም፣ ባለማወቅ ቫይረሱን ሊያጋቡባቸው ስለሚችሉ ጓደኛ ሊያደርጓቸውና አብረዋቸው ሊጫወቱ ከማይችሉ አዋቂዎች ጋር ብናደርጋቸው ይሻላል በማለት ነበር አዋቂ ሴቶች ወደሚኖሩበት መኝታ ክፍል እንዲዛወሩ የተደረገው። ልጆቹ ማታ ወደ መኝታ ክፍሉ ሲገቡ ቀጥታ ወደ አልጋቸው ያመራሉ።
እሺ፣ እንዴት ነው ጎረምሳው? ለመሆኑ የት ነው የምትውለው? እኔ እኮ ቀኑን ሙሉ እዚህ ክፍል ውስጥ አላየውም
ትለዋለች አንዷ ሚካኤልን አልጋዋ ላይ ሆና ጸጉሯን በወፍራሙ ሹሩባ እየሰራች።
ቤቱ እያለ ዙረት ለምዶ ይሆናል። ትንሽ ዱርዬ ሳይሆን አይቀርም።
ሌላዋ ጤነኛ መሳይ ሳቅ እያለች ትመልሳለች። ያስጠሉታል። ጫማውን ቶሎ አውልቆ ብርድ ልብስ ውስጥ በፍጥነት ገብቶ ይከናነባል። ትኩረታቸው ለአንዲት ደቂቃ እንኳ እሱ ላይ እንዲሆን አይፈልግም። ታደለ በዕድሜ ለጋ መሆኑ ጠቅሞታል። ቶሎ እንቅልፍ ይወስደዋል። አመለ ዘውድና ሚካኤል ግን ሴቶቹ ከአልጋ አልጋ ብቻ ሳይሆን ከክፍል ክፍል በሚሻገር ድምፅ ጮክ ብለው ስለሚያወሩ ለማንቀላፋት ይቸገራሉ። ጤነኛ የሚመስሉት ሴቶች ክፍሉን በሶምሶማ እያቆራረጡ እንደ ሕፃናት ይላፋሉ። ጫጫታና ረብሻው ረገብ ብሎ እና አመለዘውድ ድካም አሸንፏቸው ሸለብ ቢያደርጋቸው እንኳ በሌላ ከፍ ያለ የሚረብሽ ድምፅ ይነቃሉ። ወይ ያቺ ሰው ሲጠጋት ተሸብራ የምትጮህ የአእምሮ ህመምተኛ ትጮኻለች። ካልሆነም ከጤነኛ መሳዮቹ ሴቶች አንዷ የቆየ ትዝታ የቀሰቀሰባትን ዘፈን በእንባ ቀረሽ ተመስጦ ጮክ ብላ እያንጎራጎረች ምናልባትም በጭብጨባና በዳንስ እየታጀበች ሊሆን ይችላል። እንዲህ ሲዘፍኑ ሲጨፍሩ የመኝታ ክፍሉን የሚብለጨለጭ ብርሃን የሌለው የምሽት ጭፈራ ቤት ያስመስሉታል።
አይተኙም እንዴ?
ይላል ሚካኤል በብርድ ልብሱ ተከናንቦ ብስጭትጭት እያለ። አመለ ዘውድ በበኩሏ ብርድ ልብሷን እየገለጠች አንዴ ወደ ሴቶቹ ሌላ ጊዜ ወደ ወንድሞቿ አልጋ እያየች ራሷን እስኪያማት ግራ ትጋባለች። የድርጅቱ አስተዳዳሪ ለአቤቱታቸው ፈጣን መልስ ባለመስጠታቸው ትናደድባቸዋለች።
እናትና አባት ቢኖረን ኖሮ እንዲህ አንሰቃይም ነበር
ብላ ሆድ ይብሳታል፣ ታለቅሳለች። ወላጆቿን ያጣች የሙት ልጅ መሆኗ አጥንቷ ድረስ ዘልቆ ይሰማትና ሐዘኗ ወሰን የለሽ ይሆናል። እንባዋን በብርድ ልብሱ ተከናንባ በብዛት ታፈሳለች። ወንድሞቿ በጣም እንደፈሩ ካስተዋለች ወደ አልጋቸው ሄዳ ልታረጋጋቸው ትሞክራለች።
አይዞ ታዴ፣ ሚካኤል አይዟችሁ
ትላለች። አስተዳዳሪዋ ከዚህ ሕይወት አንድ ቀን እንደሚላቀቁ ተጨባጭ ተስፋ ሊሰጧት ባለመቻላቸው ትበሳጫለች። በሚቀጥለው ቀንም አቤቱታዋን ልታሰማ አስተዳዳሪው ጋር ወንድሞቿን ይዛ ትሄዳለች። ምንም የሚለወጥ ነገር አልነበረም። አንድ ቀን ወደ ሕፃናቱ ክፍል እንዲመልሷቸው መጠየቁ ተስፋ አስቆራጭ መሆኑን አሰበች። ሚካኤልን ይዛ ወደ አስተዳዳሪዋ ቢሮ ሰተት ብላ ገባች።
ወደ ቤተሰባችን ይደወልልን፣ እዚህ መኖር አንፈልግም
አለች የእምባ ሳግ እየተናነቃት።
ለምን?
አስተዳዳሪዋ ግራ ተጋብተው ጠየቁ።
ደጋግመን ነገርነዎት እኮ የሚያስፈሩ ሴቶች አሉ፣ ይጮሃሉ፣ ይላፋሉ፣ ይጨፍራሉ፣ መተኛት አልቻልንም
አለች አመለዘውድ።
አንፈልግም፣ እዚህ መኖር አንፈልግም፣ ቤተሰባችን ይጠሩልን
አለና ሚካኤል ጮክ ብሎ ማልቀስ ጀመረ። አስተዳዳሪዋ ሕፃናቶቹን ተራ በተራ በዝምታ ሲያያቸው ቆዩ። እያሰቡ ነበር። እነዚህ ልጆች ሕፃናት ክፍል ሊገቡ አይችሉም። አሁን ያሉበትን ክፍል ደግሞ እጅግ ጠልተውታል። ለቤተሰቦቻቸው ተደውለው እነሱ አንድ መፍትሄ ቢፈልጉ ይሻላል በማለት አሰቡ።
በቃ እሺ፣ ለቤተሰባችሁ ደውላለሁ
ብለው ሸኟቸው። የእነ ወይዘሮ ማርታን የስልክ ቁጥር ከልጆቹ ፋይል ውስጥ አግኝተው ደወሉ። ልጆቹ ሕፃናት ማሳደጊያውን እንዳልወደዱትና እሳቸውን ሊያገኟቸው እንደሚፈልጉ ሲነግሯቸው ወይዘሮ ማርታ ደነገጡ። ልጆቹ ወደ ቤት ተመልሰው መጥተው ከእነርሱ ጋር ሊኖሩ አይችሉም። የሕፃናት ማሳደጊያውን ኑሯቸውን ደግሞ ጠልተውታል።
ምን ይሻላል? አሁን ሌላ HIV positive የሆኑ ሕፃናትን የሚያሳድግ ድርጅት እንዴት ማግኘት እንችላለን?
ብለው ወይዘሮ ማርታ ከባለቤታቸው ጋር ተጨነቁ። ባልና ሚስቱ ሌላ ለሶስቱ ልጆች የሚሆን የሕፃናት ማሳደጊያ በትጋት መፈለግ ጀመሩ። አመለ ዘውድ ብቻዋንም ከወንድሞቿ ጋርም አስተዳዳሪዋን ከመጨቅጨቅ አልቦዘነችም።
ሌላ ክፍል ቀይሩልን
የሚለውን ሐሳብ ትተውታል። እዚህ መኖር አልፈልግም፣ ቤተሰባችን ይጠሩልን ማለቱን ገፍተውበታል። ከለቅሶ ጋር
ደውዬላቸዋለሁ፣ እንመጣለን ብለዋል፣ ይመጣሉ፣ ስላልተመቻቸው ይሆናል
ብለው አስተዳዳሪዋ ሊያረጋጓቸው ይሞክራሉ። እዚህ አዋቂዎቹ ጋር ከመጡ ነፍስና ስጋን በሚያሸብር ፍርሃትና ሰቆቃ መሰቃየታቸው ሳያንስ ሕፃናቶቹ ክፍል እያሉ ከቁርስ በኋላ የሚበሉትን የሚወዱትን ብስኩት እንኳ ማግኘት አልቻሉም። በህንጻው ምድር ባለው መኝታ ክፍል ለሚኖሩት ሕፃናት ልጆች ላሏቸው ሴቶች ለሕፃናት ልጆቻቸው ሲባል ብስኩት ይሰጣቸዋል። እንደ አዋቂ ክፍል በሚታየው አንደኛ ፎቅ ላይ በሚገኘው የእናመለ ዘውድ መኝታ ክፍል ምናልባት ከታችኞቹ የተረፈ ብስኩት አልፎ አልፎ ቢመጣ ነው። ቢመጣስ እና መለዘውድን ማን አስጠግቷቸው? አዋቂ ተብዬዎቹ ብስኩት ለማግኘት ይራኮታሉ። ሚካኤልና ታደለ የአዋቂና የሕፃናት መኖሪያውን ከሚለየው አጥር ማዶ በነበሩበት ጊዜ ብስክሌት ባሰኛቸው ጊዜ ይነዱ ነበር። እዚህ በአዋቂዎቹ ግቢ ብስክሌት የለም። ከላይኛው የሕፃናት ግቢ ብስክሌት እየነዱ ወደዚህ ክፍል የሚገቡ ሕፃናት ግን ነበሩ። ሕፃናቱ የሚነዱትን ብስክሌት ሊለቁላቸው እንኳ ቢፈቅዱ በዚህ ግቢ ነዋሪ ስለሆነ ሚካኤል መንዳት እንደማይፈቀድለት ተነግሮታል። ይማሩት የነበረው የሙዚቃ ትምህርትም እዚህ ግቢ ከገቡ በኋላ ቀርቷል። ለልጆቹ ይህ የበደል ላይ በደል ነበር። አመለ ዘውድ አስተዳዳሪዋ ችግራቸውን እየሰሙ ዝም ማለታቸው እጅግ ስላበሳጫት ጠፍታ ወደ ኮተቤ ስለመሄድ አሰበች። በር ላይ 24 ሰዓት የሚጠብቁ ዘበኞች አሉ። አጥጋቢ ምክንያት ከሌለ በተለይ ልጆች ከግቢ መውጣት አይፈቀድላቸውም። አንድ ቀን በሩ ጋር አንድ የጭነት መኪና ቆሟል። አመለ ዘውድ በጭነት መኪናው ተከልላ ወደ በሩ አድፍጣ ተጠጋችና በኋላ ጎማው ተከልላ ቆመች። ዘበኛው ወደ ቤቱ ገባ ሲል ድምጿን ሳታሰማ ሹልክ ብላ ከግቢ ለመውጣት ነበር የተዘጋጀችው። የዘበኛ ቤቱ በር ላይ ቁጭ ብሎ የነበረው ዘበኛ ድንገት ተነስቶ ወደ ቤቱ ገባ። አየችው። ሮጣ በሩን ከፍታ ለመውጣት ስትዘጋጅ የቆየች ቢሆንም እግሮቿ ተሳሰሩባት። ወንድሞቿን ለአንድ ቀን ምናልባትም ለጥቂት ሰዓታት ብቻቸውን ጥላ መሄዱ ከበዳት። በቆመችበት ልሂድ ልቅር እያለች ስታመነታ የጥበቃ ሰራተኛው ተመልሶ ወጥቶ የቀኑን ብዙ ሰዓታት ተቀምጦ ከሚያሳልፍበት ወንበር ላይ ተጎለተ። ዘበኛው ከተቀመጠበት ሳይነሳ የጭነት መኪናውን ጭሱን አቡለቅልቆ ተንቀሳቀሰ። የአመለ ዘውድ ጠፍቶ ወደ ኮተቤ የመሄድ እቅድ እንደ መኪናው ጭስ ተበትኖ ቀረ። ከግቢው እንደምንም ብትወጣ ሰዎች ጠይቃ ኮተቤ የሚወስዳት የከተማ አውቶቡስ ላይ ለመሳፈር ተስፋ አድርጋ ነበር። ለእነ አመለ ዘውድ የሚሆን የተሻለ የሕፃናት ማሳደጊያ ለማግኘት ሲያጠያይቁና ሲያፈላልጉ የሰነበቱት ወይዘሮ ማርታ እና አቶ ደመቀ እናት በኤችአይቪ ወላጆቻቸውን ያጡ ሕፃናት ማዕከል ስለሚባል ድርጅት ሰሙ። እናት በተለይ HIV positive የሆኑ ልጆችን የሚያሳድግ ድርጅት ነው። እነ ወይዘሮ ማርታ ከድርጅቱ ኃላፊዎች ጋር ተነጋገሩ።
ኃላፊዎቹ ልጆቹን ለመቀበል ፈቃደኛ ሆኑ። ጥሩ ነው ብለው አስበውት የነበረው አሁን ያሉበት ድርጅት ለልጆቹ ስላልተስማማቸው ያፈሩትና የተጨነቁት ወይዘሮ ማርታ ልጆቹን ራሳቸው ወደ እናት ሊወስዷቸው አልፈለጉም። የልጆቹን ዓይን ለማየት ፈሩ። ከባለቤታቸው ጋር ተመካክረው እነርሱ ቤት አንድ ክፍል ሰጥተዋቸው የሚኖሩትን አሜሪካዊ ጓደኞቻቸውን ፔግና ቴሪን ለማስቸገር ወሰኑ። ባልና ሚስቱ ፔግና ቴሪ ኢትዮጵያዊ ጓደኞቻቸውን ለመርዳት ፈቃደኛ ሆኑ። አሜሪካውያኑ ህዳር 22 1996 ዓመተ ምህረት እና አመለዘውድን ወደ እናት የህፃናት ማሳደጊያ ወሰዷቸው። በአዲሱ መኖሪያ ቦታቸው አንዳንድ በቆዳ በሽታዎች የተጠቁ ወይም ሰውነታቸው የከሳ ልጆች ቢኖሩም በውድቅት ጮክ ብለው የሚዘፍኑ፣ አጉል ቀልድ የሚቀልዱ፣ መልካቸውና ሁኔታቸው የሚያስፈራ አዋቂዎች የሉም። ይህ ግቢ የልጆች ብቻ ነው፣ የልጆች ዓለም። የልጆቹ ቁጥርም ጥቂት ነው፣ 25 ወይም 30 ቢሆኑ ነው። ድርጅቱ ሁለት ግቢዎች አሉት። በአንደኛው ግቢ እድሜያቸው ከ7 ዓመት በታች የሆኑ ህጻናት ይኖራሉ። የድርጅቱ አስተዳደር ሰራተኞች ቢሮም በዚሁ ግቢ ውስጥ ይገኛል። ሁለተኛው እና አመለዘውድ የሚኖሩበት ከ7 ዓመት በላይ እድሜ ያላቸው ህጻናት የሚኖሩበት ግቢ ነው። ታደለ 7 ዓመት አልሞላውም። ግን ማን ጀግና ነው እሱን ከአመለዘውድ ዓይን ለማራቅ የሚደፍር? አመለዘውድ ስትጠራጠር የነበረውን መራር እውነት በፊት የነበሩበትን የህፃናት ማሳደጊያ ከመልቀቃቸው በፊት በማያሻማ ሁኔታ ሰማች። አስተዳዳሪዋ ቢሮ አስጠርተዋት ወደ ሌላ ህፃናት ማሳደጊያ እነ ወይዘሮ ማርታ ሊወስዷቸው ስለሚመጡ እንዲዘጋጁ ነገሯት።
እውነት? ውይ ታድለን
አለች አመለዘውድ በጣም ተደስታ።
ለእናንተ በተለይ ላንቺና ለወንድምሽ ለዚያ ከፍ ለሚለው የሚሆን ነው። እንዴት?
አለች ፊቷ ላይ የደመቀው ፈገግታ በቅጽበት እየፈዘዘ።
አንቺና ሚካኤል HIV positive እንደመሆናችሁ ታውቂያለሽ አይደል?
አሏት። ደሟ በደም ስሮቿ ውስጥ መንሸራሸሩን ያቆመ ያህል ሰውነቷ ሲደነዝዝ ተሰማት። ክው ብላ ነበር የደነገጠችው። እነ ወይዘሮ ማርታ ቤት እያለች የማይድን በሽታ የተባለው ምን ሊሆን እንደሚችል መገመት እንኳ ትፈራ ነበር። ዝምታዋን እንደ አዎ የቆጠሩት አስተዳዳሪዋ አሁንም ቀጠሉ።
አሁን የተገኘላችሁ ድርጅት እንደ እናንተ አይነት ልጆች የሚኖሩበት ቦታ ነው። ታደለስ? ምን? ትንሹ ወንድሜስ? ትንሹ ወንድምሽ ከፈለግሽ እኛም ጋር ባይሆን ሌላ ድርጅት መኖር ይችላል፣ አንቺ ከፈቀድሽ። ማለቴ እሱን አልያዘው? ምኑ?
ሴትየዋ ግራ ተጋቡ።
እስካሁን አታውቂም እንዴ? እኔ እኮ የሰማሽ መስሎኛል። እሱማ ጤነኛ ነው።
የሆነ ከባድ ሸክም በከፊል ሲቀልላት ተሰማት። ከዚህ በላይ ብዙ ዝርዝር መስማት አላስፈለጋትም። መከራዋ የበዛው አመለዘውድ ወደ እናት ከመጡ ከአንድ ቀን በኋላ ሚካኤልን እንዴት ነው ይህን ቤት ወደድከው አይደል ብላ ጠየቀችው።
አዎ ጥሩ ቤት ነው
አላት።
ስለ እኔና ስለ አንተ አንድ ነገር ሰማሁ። ምን? እኔና አንተ ኤድስ ይዞናል። ምን? እኔና አንተ ኤድስ ይዞናል። ማን ነው እንዲህ ያለው? ሰማሁ። እንዴ ኤድስ ከያዘን ታዲያ ለምን አንሞትም?
ሚካኤል እህቱ የነገረችውን ማመን አልፈለገም።
ኤድስ ቀስ እያለ ነው የሚገድለው። ኤድስ እንዴት ነው የሚያደርገው?
በፍርሃት ጠየቃት።
በቃ ያማል፣ ያከሳል፣ መድኃኒት የለውም። እና እኛ ኤድስ ይዞናል? አዎ። ታደለስ? ታደለን አልያዘውም። አንቺ ግን ማን ነገረሽ? ሰማሁ።
ሚካኤል ዝም አለ። ኤድስ መጥፎ የማይድን በሽታ መሆኑን ሰምቷል። ኤድስ ሊይዘው እንደሚችል ግን አንድም ጊዜ አስቦ አያውቅም።
ግን እንዴት ሊይዘን ቻለ?
እንባ እየተናነቀው
እኔ እንጃ
አለችው ትከሻዋን እየሰበቀች። አመለዘውድም ይህን ጥያቄ ራሷን ደጋግማ ጠይቃ መልስ አላገኘችም። ሚካኤል ግራ ገባው። ዝም ብሎ ቆይቶ
በቃ ቶሎ እንሞታለን ማለት ነው? ምናልባት ግን አይዞ፣ እኔ ጸልያለሁ፣ እግዚአብሔር ሊያድነን ይችላል።
አመለ ዘውድ ወንድሟ እጅግ መከፋቱን ስታይ አዘነችለት።
ታደለ እንዴት አልያዘውም? እግዚአብሔር ይመስገን፣ እሱን እግዚአብሔር ጠብቆታል። እኔ እንዲያውም ሁላችንንም ይዞናል ብዬ ፈርቼ ነበር። ታደለ ነጻ ስለሆነ በጣም ደስ ብሎኛል
አለች ለታናሽ ወንድማቸው በማዘን። የራሷን ከምንም አልቆጠረችም ሐዘን ቢሰማትም። ለአፍታ በመካከላቸው ጸጥታ ሰፈነ።
እዚህ ያሉት ልጆች ብዙዎቹ እንደኔና እንዳንተ ናቸው።
ቀና ብሎ በመገረም አያት።
ብዙዎቹ? አዎ፣ እንደዛ ሲባል ሰማሁ።
ሚካኤል ምንም ቃል ሳይተነፍስ አቀርቅሮ ዝም አለ። ከበርካታ ሰኮንዶች ጸጥታ በኋላ
አመለ፣ እኔና አንቺን ግን እንዴት ያዘን
ብሎ ደግሞ ጠየቃት። ከባድ ሐዘን ተጭኗት ስለቆየ በረጅሙ ተነፈሰችና
እኔ እንጃ፣ እኔም ሊገባኝ ያልቻለው እሱ ነው፣ አላውቅም
አለችው። ሚካኤል አሳዘናት።
አይዞ ሚካኤል፣ ጌታ ኢየሱስ ያድነናል። አንተ ብቻ መጥፎ ልጅ አትሁን
አለችው። ሚካኤል ከፋው፣ በጣም አዘነ። ሐዘኑና መከፋቱ ግን ለረጅም ጊዜ አልቀጠለም። የእናት ሕፃናት ማሳደጊያ ኑሯቸውን ሶስቱም ወደዱት። ሚካኤል ራሱን ለማጽናናት የተወሰኑ ቀናት አስፈለጉት። እውነታውን አምኖ ተቀበለው። በእናት የሚኖሩት ሌሎች ልጆች ከቫይረሱ ጋር እንደሚኖሩ ያውቃሉ። ግን ከቫይረሱ ጋር ስለመኖራቸውና ከኤድስ ጋር ስለተያያዙ ጉዳዮች አያወሩም። ከጠዋት እስከ ማታ እንደ ማንኛውም ልጅ ይጫወታሉ። ሚካኤልም ከእነርሱ ጋር ይጫወታል። አንዳንዶቹ ልጆች ይታመማሉ። ሲታከሙና መድኃኒት በሞግዚቶቻቸው ክትትል ሲወስዱ ግን ይመለከታል። አመለ ዘውድ ጨዋታ ብዙ አይስባትም። አንድ ቦታ ቁጭ ብላ ወይም አልጋዋ ላይ ጋደም ብላ መጽሐፍ ቅዱስና ሌላም እጇ የገባ መጽሐፍ ታነባለች። በተለይ ቡታጅራ እንደለመደችው የታሪክና የተረት መጽሐፍትን ካገኘች ማንበብ ትመርጣለች። በማታነብበት ጊዜ ከሞግዚቶቹ ጋር ታወራለች ወይም ወደ ማዕድ ቤት ሄዳ ምግብ አብሳዮቹን በስራ ታግዛለች። የሚለቀም እህል ካለ ትለቅማለች። እንጀራ እየጋገሩ ከሆነም አንድ ሁለት እንጀራ ታሰፋለች። ለምትወዳቸው ምግብ አብሳዮቿና ለሞግዚቶቿ ስለ እናቷና አባቷ፣ ስለ ተሾመ፣ ስለ ትንንሾቹ ወንድሞቿ፣ ስለ ራሷም ቁጭ ብላ መተረክ ያስደስታታል። አብዝታ የምትወዳቸውን ስለ ራሷ ብዙ ስታወራላቸው የበለጠ እንደወደደቻቸው የበለጠም እንደቀረበቻቸው ይሰማታል። ያ ስሜት የሚሰጣት ልዩ አይነት እርካታ ነበር። ታደለ HIV negative እንደመሆኑ በጉዲፈቻ ሊያሳድጉት ከሚችሉት ወላጆች ጋር መገናኘት ይችል ነበር። ግን አመለ ዘውድ ወንድሟ ካጠገቧ እንዲርቅ በጭራሽ አትፈቅድም። ማን ነክቶት? እጅግ ትሳሳለታለች። ከራሷ አብልጣ ትወደዋለች። የሚኖሩበትን የሕፃናት ማሳደጊያ በኃላፊነት የሚያንቀሳቅሱትን ባልና ሚስት ለመቅረብና ፓፓና ማሚ ብላ ለመጥራት ብዙ ጊዜ አልወሰደባትም። ጆሮዋ በደንብ ስለማይሰማ ከሰዎች ጋር እንደ ልቧ ለማውራትና የሆዷን ልታዋያቸው አትችልም። በዚህ የሕፃናት ማሳደጊያ ደግሞ አስተዳዳሪዎቹ ሌላ ግቢ ስለሆኑ እነሱን ዘወትር ማግኘት አትችልም። በሂደት በደብዳቤ ከፓፓና ማሚ ጋር በቀላሉ መገናኘት፣ ራሷንም በቀላሉና በጥሩ ሁኔታ መግለጽ እንደምትችል ተረዳች። ስትበሳጭ፣ ስታዝን፣ ስትደሰት፣ ስትጸጸትና ውስጧ የታመቀውን ስሜት ደብዳቤ ላይ ስታሰፍረው ደስ ይላታል፣ እፎይታን ታገኛለች። እናም ለፓፓና ማሚ በየጊዜው ደብዳቤ ትጽፍላቸዋለች። ወይዘሮ ማርታ ደግሞ ሊጠይቋት ስላልመጡ የሆነ የመጣል ያለመፈለግ ስሜት ይሰማታል። እሷና ሚካኤል ከኤችአይቪ ጋር እንደሚኖሩ በይፋ ማወቋ ደግሞ ይህን አስቀያሚ ስሜት እሽሩሩ እንድትለው አስገድዷታል።
መውደድና መወደድ በጣም ትፈልጋለች። ሁለቱን ባልና ሚስት የድርጅቱን አስተዳዳሪዎች እንደ እናትና አባቷ ለማየት ለመቅረብና ለማፍቀር ከፍተኛ ጉጉትና ምኞት ነበራት። ወላጆቿን ታላቅ ወንድሟንና ወይዘሮ ማርታን ማጣቷ በሕይወቷ የፈጠረውን ክፍተትና ባዶነት እንዲሞሉላት ትጓጓለች። ለማሚና ፓፓ በደብዳቤዎቿ ፍቅሯን ያለ ገደብ እንዲህ ትገልጽ ጀመር። በ24 7ኛው ወር 1996 ይህን ደብዳቤ ጻፈች። በጣም የምወድሽ እናቴ፣ ለጤናሽ እንደምን አለሽልኝ? እኔ ጌታ ይመስገን በጣም ደህና ነኝ። ማሚዬ፣ ባለፈው የጻፍኩልሽ ደብዳቤ እንደደረሰሽ ሰማሁ። እኔ የጻፍኩልሽ እናትዬ እንድትጽናኝ ብዬ ነው። ማሚ ትመጫለሽ እያለ ፓፓ ያጓጓናል። በቀደም ትመጣለሽ ብዬ ደጅ ደጁን ሳይጨለመ እና ማሚ ለምንድን ነው የማትመጪው? እባክሽ ለአንድ ቀን ነይና ቶሎ ትመለሻለሽ። ዓይንሽን ለማየት ጊዜው ርቆብኛል። ቶሎ ነይ በማለት ልማጸንሽ ነው። በጣም ናፍቀሽኛል። ሚካኤልና ታደለ ደብዳቤ መጻፍ ስለማይችሉ ነው ናፈቀችን ማሚ እያሉ ፓፓን ሁሌ ይጠይቁታል። እንዲሁም KG ተማሪዎች መጻፍ ስለማይችሉ ነው። ሁሉም ሰላም ብለውሻል። ጌታ ይባርክሽ። በተረፈ ልጆችሽን በሙሉ ሰላም በይልኝ። ያንቺው አመለ ዘውድ ነኝ። ጥቂት ወራት ብዙ ቀናት በእናት የሕፃናት ማሳደጊያ ውስጥ አለፉ። ከዕለታት አንድ ቀን ግን እንደ ሌሎች ቀናት ተራ ሆኖ አላለፈም። የቤተሰብ ቀን ነበር። በዚህ ቀን በሕፃናት ማሳደጊያው የሚኖሩ ሕፃናት ቤተ ዘመድ ካላቸው ስልክ ተደውሎ ይጠራላቸዋል። እና አመለ ዘውድን ለመጠየቅ እነ ወይዘሮ ማርታ መጡ። አመለ ዘውድ ወይዘሮ ማርታን ስታያቸው አይኖቿን ማመን አልቻለችም። ተንደርድራ አንገታቸው ላይ ተጠመጠመች። አንገታቸውን እንቅ አድርጋ እንደያዘች ለብዙ ደቂቃዎች ተንሰቅስቃ አለቀሰች። በሐሳቧ ሁለተኛ አላያቸው ይሆን የሚል ስጋት ስታመነዥግ ነበር ያለፉትን ጥቂት ወራት የኖረችው። እንደተዋቸው ዳግመኛ እነሱን ፍለጋ እንደማይመጡ አዘውትራ በሐዘን ተውጣ ስታስብ ነበር የከረመችው። ለወይዘሮ ማርታ ከፍተኛ ፍቅርና አክብሮት አላት። እናቷ በሕይወት በነበረች ጊዜ እሷና እናቷ በድህነትና በሕመም በሚንገላቱበት የስቃይ ዘመን እነሱን ለመርዳት ቤት ድረስ አቶ ተክልን የላኩት እኮ ወይዘሮ ማርታ ነበሩ። እናቷ ከሰው እኩል በሳጥን እንድትቀበር ያደረጉትም እሳቸው ናቸው። እናቷ ከሞተች በኋላ ሁለት እጆቻቸውን ዘርግተው በፍቅር የተቀበሏቸው ወይዘሮ ማርታ አይደሉ? በሕይወቷ ከፍተኛ ትርጉም ከምትሰጠው መንፈሳዊ ሕይወቷ ጋር ያቆራኟት፣ በሕይወቷ የላቀ የምትለውን ስጦታ የምትወደው መጽሐፍ ቅዱስ የሰጧትስ እኚህ ትልቅ ሴት አይደሉ? ወይዘሮ ማርታ በሁኔታው እንባቸውን መገደብ አልቻሉም። ይህቺ ያለ ዕድሜዋ የበሰለች ሕፃን፣ የሚደነቅ ስነ ምግባር ያላት ሰው አፍቃሪ ልጅ ለምን ፈተናዋ በዛ? ለምን በኤችአይቪ ኤድስ እንድትያዝ እግዚአብሔር ፈቀደ? ሲሉ ነበር ያዘኑለትና ያለቀሱት። አመለ ዘውድ ግን እጅግ ስለተደሰተች ኃይለኛ የሐሴት ስሜት ነበር እንባዋን የገነፈለው ያንሰቀሰቃት። ወይዘሮ ማርታ እጅግ ናፍቀዋት ነበር። ለወራት ከሕይወቷ ያጣቻቸውን እጅግ በጣም የምታከብራቸውን ሴት በመጨረሻ መልሳ ማግኘቷ ነው ያስደሰታት ያስፈነደቃት። በእርግጥ በዚህ ዓለም ያለ እንደሳቸው ማን አላት? ተሾመ እንደሆነ አንድም ቀን ጠይቋቸው አያውቅም። በዚህች ዓለም ላይ ጠያቂ ዘመድ የለኝም፣ የሚፈልገኝ ሰው የለም ብሎ እንደማሰብ የአንድን በእጓለ ማውታን ውስጥ የሚኖርን ልጅ አእምሮ የሚያደማ ነገር ምን አለ? በተለይ የሌሎች ልጆች ቤተ ዘመዶች ሲመጡና የእነርሱ ሲቀሩ ልብ የሚያቆስል ያለመፈለግ የመጣልና የመረሳት ስሜት ይፈጥራል። በወይዘሮ ማርታ መምጣት አመለ ዘውድ እነዚህ አቁሳይና አታካች አድካሚ ስሜቶች ተወገዱላት። የቤቱን ሰው በሙሉ እየጠራች ደህንነታቸውን ጠየቀች።
ዳንቴ ደህና ነው?
አለች። ፊቷ ላይ ለውሻዋ ለዳንቴ ያላት ጥልቅ ፍቅር ከፈገግታ ጋር እየተንጸባረቀ።
ደህና ነው
አሉ ወይዘሮ ማርታ ፈገግ ብለው ውሻቸውንም መናፈቋ እያስገረማቸው።
እባክዎ እማማ በሚቀጥለው ሲመጡ ይዘውት ይምጡ። እሺ እሺ፣ አመጣዋለሁ።
ሁሉም የተደሰቱበትን ጥሩ ጊዜ አብረው አሳለፉ። በመጨረሻ መለያየት ግድ ሆነ። ወይዘሮ ማርታ ኢትዮጵያ ውስጥ ካሉ በቤተሰብ ቀን ልጆቹን መጥተው ሊጠይቋቸው ቃል ገብተው ሄዱ። ቃላቸውን አክብረው ከዚያ በኋላም ሊጠይቋቸው መጥተዋል። አመለ ዘውድ እየጠየቀቻቸው ሁል ጊዜ ያልተሳካላቸው ያልሆነላቸው አንድ ነገር ግን ነበር። የናፈቀችውን ውሻቸውን ዳንቴን መውሰድ ይረሳሉ። ዋና መስሪያ ቤቱ በአሜሪካ የሚገኝ Adoption Advocates International AAI የተባለ ወላጆቻቸውን ያጡ ልጆችን ከውጭ ሀገር በተለይ ከአሜሪካ ከሚመጡ የጉዲፈቻ አሳዳጊዎች ጋር የሚያገናኝ ድርጅት ያጋጠመውን ችግር ተከትሎ ነበር የእናት መሰረት የተጣለው። ወደ AAI የመጡ አንዳንድ ልጆች HIV positive መሆናቸው ታወቀ። በወቅቱ ለእነዚህ አይነት ልጆች የጉዲፈቻ አሳዳጊ ማግኘት እንኳ ቢቻል የአሜሪካ ኤምባሲ ቪዛ ይከለክል ነበር። በኢትዮጵያ ለወላጅ ሞትና ለልጆች ያላሳዳጊ መቅረት ምክንያት ከሆኑት በሽታዎች ዋነኛው ኤድስ በመሆኑ ወደ AAI የሚመጡ HIV positive ህጻናት ቁጥር ከጊዜ ወደ ጊዜ እየጨመረ መጣ። ለእነዚህ ህጻናት ድርጅቱ ቤት ተከራይቶ ከህዳር 1993 ዓመተ ምህረት ጀምሮ የተለየ እንክብካቤ እንዲያገኝ ማድረግ ጀመረ። ይህን ድርጅት በራሱ በጀት የሚያንቀሳቅሰው ጥቂት ልጆች የነበሩትን የህፃናት ማሳደጊያ እንዲያስተዳድሩም ከድርጅቱ ሰራተኞች አንዷ የነበሩት ማሚ ተመረጡ። ማሚ ህፃናት ማሳደጊያውን በጥሩ ሁኔታ በብቃት ማስተዳደር ችለው ነበር። ምግብና ተገቢ የሆነ የሕክምና ክትትል ስለሚያገኙ ልጆቹ የጤናቸው ሁኔታ መሻሻል ጀመረ። የልጆቹ ቁጥር መጨመሩ ቀጠለ። ተጨማሪ ሞግዚቶችና ሰራተኞችም መቅጠር አስፈለገ። የድርጅቱ የኢትዮጵያ ፕሮግራም አስተባባሪ ካናዳዊቷ ወይዘሮ ጌይል ጎርፌና ኢትዮጵያዊ ባለቤታቸው አቶ ዮናስ ጎርፌ የህፃናት ማሳደጊያው በ AAI በጀት የሚንቀሳቀስ ከሚሆን ራሱን የቻለ ድርጅት ሆኖ የራሱን በጀት ቢያንቀሳቅስ ጥሩ እንደሚሆን አመኑ። በአሜሪካ የሚገኘው የ AAI ዋና መስሪያ ቤት ዳይሬክተር ሜርሲ ሪፕሊ በዚህ እቅድ ተስማሙ። ከዚህ በኋላ ነበር የ HIV positive ህጻናት መኖሪያው እናት የሚል ስም ተሰጥቶት በፍትህ ሚኒስቴር እውቅና አግኝቶ ራሱን የቻለ አገር በቀል ድርጅት ሆኖ በየካቲት ወር 1994 ዓመተ ምህረት ስራ የጀመረው። ማሚ የእናት ዳይሬክተር ሆኑ። ብዙም ሳይቆይ ባለቤታቸው ፓፓ እንዲሁም ወንድ ልጃቸው ከእሳቸው ጋር በድርጅቱ መስራት ጀመሩ። የድርጅቱ የቦርድ አባላት የድርጅቱን እንቅስቃሴ ለመከታተልና ለመቆጣጠር ፍላጎቱም ጊዜውም የነበራቸው ሰዎች አልነበሩም። እነማሚም ተቆጣጠሩን ብለው በየጊዜው የቦርድ አባላቱን ለማሰባሰብ አልተጨነቁም። የህፃናት ማሳደጊያው በማሚ ቤተሰቦች ሙሉ ቁጥጥር ስር ለመሆን ብዙ ጊዜ አልፈጀበትም። ወይዘሮ ጌይልና አቶ ዮናስ በማሚ ላይ እምነት ስለነበራቸው ድርጅቱም ራሱን የቻለ በመሆኑ የራሳቸው ስራ ላይ አትኩረዋል። እናት የህፃናት መርጃ ድርጅት ኖርዌይ፣ ካናዳ፣ ስዊድን ከሚኖሩ በጎ አድራጊዎች የገንዘብ ድጋፍ ያገኝ ነበር። ካትሪን ፖፕ ኦልሰን የተባሉ አንዲት አሜሪካዊ ለ AAI HIV ፕሮጀክት ከተለያዩ ግለሰቦችና ድርጅቶች ገንዘብ ያሰባስቡ ነበር። ፕሮጀክቱ እናት በሚል ስም ድርጅት ሆኖ መንቀሳቀስ ከጀመረ በኋላ የአፍሪካ በኤችአይቪ ወላጆቻቸውን ያጡ ህጻናት እንክብካቤ ፕሮጀክት የተባለ ድርጅት አቋቁመው ለእናት መንቀሳቀስና ገንዘብ ማሰባሰብ ጀመሩ። ወደ ኢትዮጵያ መጥተውም ልጆቹን ጎበኙ። በጉብኝታቸውም ወቅት የችግሩን ስፋትና ጥልቀት ይበልጥ በመረዳታቸው ልባቸው ተነካ። ወደ አገራቸው ተመልሰው የገንዘብ ማሰባሰቡን ስራ አጠናክረው ቀጠሉ። ለእናትም ቋሚ ወርሃዊ የገንዘብ ድጋፍ ይልኩ ጀመር። እናት ዓላማው ከኤችአይቪ ጋር የሚኖሩ ልጆችን መርዳት ብቻ የነበረ ቢሆንም ማሚና ቤተሰባቸው ከቫይረሱ ነፃ የሆኑ የድሃ ቤተሰብ ልጆችን ወደ አሜሪካ እንልካችኋለን ብለው ወደ ድርጅቱ ማስገባት ጀመሩ። ልጆችን ከአሜሪካው የጉዲፈቻ አሳዳጊዎች ጋር የማገናኘት ስራ ለመስራት አስበው ነበር ይህን ያደረጉት። ድርጅቱ ያለው አንድ ሚኒባስ መኪና በቤተሰቡ ስም የተገዛ ሲሆን መኪናው በይበልጥ የማሚና ፓፓን ቤተሰብ ያገለግላል። ወደ ግል ይዞታነት ወደ መለወጥ ተንደረደረ። ለጋሾች የገንዘብ አጠቃቀማቸውን የሚገልጽ የፋይናንስ ሪፖርት ቢፈልጉም እነማሚ አይልኩም ነበር። የድርጅቱ ገንዘብ በሚባክንበትና በማወቅ ወይም ባለማወቅ ከቤተሰቡ የግል ሀብት ጋር የሚቀላቀልበት ሁኔታ የፋይናንስ ሪፖርት ማዘጋጀት ለእናት አስተዳዳሪዎች ቀላል አልነበረም። ድርጅቱ በዚህ ሁኔታ ላይ እንዳለ ካትሪን ፖፕ ኦልሰን የመሰረቱት የአፍሪካ በኤችአይቪ ወላጆቻቸውን ያጡ ሕፃናት እንክብካቤ ፕሮጀክት የእናትን የገንዘብ አጠቃቀም ለማጥናት ተወካዮቹን ወደ አዲስ አበባ ላከ። እነማሚ ተወካዮቹን በጥሩ ሁኔታ አላስተናገዷቸውም። የፋይናንስ ሪፖርት ሲጠየቁ ቆይ ዛሬ ከሰዓት በኋላ፣ ከሰዓት በኋላ ሲመጡ ደግሞ በቃ ነገ እየተባባሉ ሪፖርቱን ሳያገኙ መሄዳቸው ቀን ደርሶ ወደ አሜሪካ ተመለሱ። ሁኔታው እጅግ ያሳዘናቸው ካትሪን ለእናት የሚሰጠው የገንዘብ ድጋፍ እንዲቋረጥ አደረጉ። ይህን ተከትሎ በእነማሚ ላይ ጫና ተፈጠረ። ገንዘብ የለም ብለው ለድርጅቱ ሰራተኞች ደሞዝ መክፈል አቆሙ። ለልጆቹ እናት ወደ ክፉ እንጀራ እናት በፍጥነት ተቀየረባቸው። የሚቀርብላቸው ምግብ አይነትና ጥራት ቀነሰ። ዳቦ ብቻ በልተው የሚውሉባቸው ቀናት በረከቱ። አንዳንድ ቀን እንዲያውም ዳቦ ተቆራርሶ ለጥጋብ ሳይሆን ለሕይወት ማቆያ ያህል ብቻ ነበር የሚሰጣቸው። የተመጣጠነ ምግብ በተገቢ ሁኔታ ባለማግኘታቸው ሕፃናቱ በሽታ የመቋቋም አቅማቸው ተዳከመ። የተለያዩ ሕፃናት በየጊዜው ይታመሙ ነበር። ለልጆቹ መታከሚያ የሚሆን ገንዘብ አልነበረም። አንዳንድ ጎብኚዎች መጥተው 50ም ሆነ $100 ሲሰጡ መኪናውም እንደ ልብ ስለማይገኝ ከ7 ዓመት በታች ዕድሜ ያላቸው ሕፃናት መኖሪያ ከሚገኝበት ቀራንዮ መድኃኔዓለም ቤተክርስቲያን አካባቢ ሞግዚቶች ሕፃናቱን አዝለው በእግራቸው ወደ ሐኪም ቤት የሚሄዱበት አጋጣሚ ተፈጠረ። ተገቢ የሕክምና ክትትል ስላልነበረ በኤድሱ በጣም የተጎዱ ሕፃናት ይሞቱ ጀመር። እነማሚ የቤት ኪራይ እንኳ መክፈል አቃታቸው። አከራዮቹን በሚቀጥለው ወር ይሏቸዋል። በሚቀጥለው የተባለው ወር ሮጦ ሲደርስ ደግሞ አሁን ለጊዜው ገንዘብ ስለሌለን ነው፣ ከውጪ በዚህ ወር ስለሚላክልን በሚቀጥለው ወር እያሉ ማባበልና መለማመጥ ነበረባቸው። ብዙዎቹ ሞግዚቶች ደሞዝ ባይከፈላቸውም በዋነኝነት ልጆቹን ጥለው መሄድ ስለከበዳቸው፣ በሁለተኛ ደረጃ ደግሞ ከእንደገና ያንሰራራል የሚል ጭላንጭል ተስፋ ታይቷቸው ልጆቹን በነፃ ማገልገል ቀጥለዋል። ጥቂቶች ተስፋ ቆርጠው ሄድ መጣ ማለት ጀምረዋል። አመለ ዘውድ በዚህ ሁኔታ ውስጥ የጆሮዋ ችግር እየባሰባት እንጂ እየተሻላት አልሄደም። እሷ የመስማት አቅሟ ከጊዜ ወደ ጊዜ እየቀነሰ መሆኑን በጭራሽ ማመን ባትፈልግም መስማት እየተሳናት ነበር። እነማሚ ገንዘብ የለንም የሚሉበት ጊዜ ነበርና ቆይ ዛሬ ቆይ ነገ እያሉ አላሳከሟትም። ከሞግዚቶቿ ጋር በአፋቸው እንቅስቃሴም ሆነ ፊታቸውን እያነበበች መግባባት ትችላለች። አዘውትራ የማታገኛቸውን ሰዎች ግን ለመረዳት ትቸገራለች። ከልጆቹ መሃል አንድ ልጅ ከግቢው ውጪ ባለ መደበኛ ትምህርት ቤት ይማራል። አለሙ ይባላል። አመለ ዘውድ የትምህርት ጥማት አላትና እንደ አለሙ ትምህርት ቤት ገብታ መማር ፈለገች። አንድ ቀን ለፓፓ ይህን ደብዳቤ ጻፈች። እጅግ በጣም የምወዶት ለአባቴ ለጤናዎት እንደምን አሉ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ውድ አባቴ እኔ በጣም እወዶታለሁ። እኔ ቤተሰብ የሚመጣና ይጠይቀኛል። በአሁን ጊዜም ሊመጡ ይችላሉ። ሁለት ወንድም አሉኝ እዚህ ቤት። አሁን እርሶ ጋር አክስቴ ስትመጣ ይተዋወቃሉ። አባቴ ከዚህ ቤት ስትመጣ ያቋረጥኩትን ከአራተኛ ክፍል ነበር። ምንም አልተማርኩም። መማር እፈልጋለሁ። የመማር ግዴታ አለብኝ። ነገር ግን ጥቅምት ላይ ነበር የመጣሁት። ይኸው ምንም ሳልማር ክረምት መጣ። ማለት አስተማሪያችንም ቶሎ ስለወጣች። አሁን ግን ውጪ አራተኛ ክፍል እንደ አለሙ መማር እፈልጋለሁ። ጆሮዬን ያመኛል።
ቆይ ትታከሚያለሽ ተብዬ ነበር፣ አልታከምኩም። ከዚህ በተረፈ አባታችን፣ እርሱ አባታችን በመሆንዎት በጣም ደስ ብሎኛል። እኔ ለልጆች ከእንግዲህ ፓፓዬ ነው የምላቸው፣ አባታችን ናቸው ስላቸው ነበር። እግዚአብሔር ይመስገን ለሁሉም ነገር። በተረፈ በጣም ወዶታለሁ። ሁላችንም ነን የምንወዶት። ላኪ አመለ ዘውድ። በዚህ ደብዳቤ ውስጥ አክስቴ በማለት የጠራችው ወይዘሮ ማርታን ይመስላል። ወደ እናት የገባችው በጥቅምት ሳይሆን በ1996 ህዳር መጨረሻ ላይ ነበር። አመለ ዘውድ ወሮቹን መለየት አልቻለችም። በዚህ ደብዳቤ አንዲት አስተማሪ ግቢ ውስጥ ልጆቹን ታስተምር ነበር። ገና ፓፓና ማሚ በገንዘብ እጥረት ምክንያት ለሰራተኞች ደሞዝ መክፈል ከማቆማቸው በፊት የተሻለ ስራ አግኝታ ለቃለች፣ መምህራችን እያለች በማለት በደብዳቤ ውስጥ የገለጸቻት እሷን ነው። ፓፓ ደብዳቤውን ካነበቡ በኋላ አመለ ዘውድ ጆሮዋ በደንብ ስለማይሰማ በወቅቱ ትምህርት ቤት እንደማይልኳት ቢያውቁም እንዲሁ ለአፋቸው መስማት የተሳናቸው ሕፃናት ወደሚማሩበት ትምህርት ቤት እንድትገባ ሁኔታዎችን እንደሚያመቻቹ ነገሯት። አመለ ዘውድ በዚህ እቅድ ደስተኛ አልነበረችም። የጆሮዋ ችግር ከሌሎች ልጆች የተለየ አድርጋ እንድታስብ እንዲያደርጋት በጭራሽ አልፈለገችም። ምንም እንኳ እነ ፓፓ ለጊዜው ቢያሳክሟት ባይችሉም ወደፊት ጆሮዋን ታክማ እንደምትድን ተስፋ ታደርግ ነበር። ብዙ ጊዜ ደብዳቤ ስትጽፍ ከደብዳቤዎቹ አናት ላይ የመጽሐፍ ቅዱስ ጥቅስ ትጠቀማለች። እንግዲህ እንደ ተወለዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ኤፌሶን። እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከጥልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን በማለት የሰላምታ ደብዳቤ እንዲህ ጽፋለች። ለአባቷ። በጣም የምወደውት አባቴ፣ ለጤናዎት እንደምን አሉልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ውድ አባቴ፣ እኔ መስማትን በጠቅላላ ጆሮዬ እምቢ አላለኝም። ስለዚህ መስማት የተሳናቸው ትምህርት ቤት መግባት አልፈልግም። ምክንያቱም እኔ በማንበብና በማጥናት ጎበዝ ነኝ። ስለዚህ መግባት የምፈልገው የመንግስት ትምህርት ቤት ነው፣ ማለትም አለሙ የሚማርበት። መስማት የተሳናቸው አይሁን እንጂ የትኛውም ትምህርት ቤት ይሁን በሁሉም የትምህርት አይነት ከሰነፍኩ እገባለሁ እንጂ አሁን ብሞት አልገባም። በቅርብ ጊዜ ጀምሮኝ አሁን አሁን በአሁን እንዲህ መሆን አልፈልግም። ጌታ ካለ እታከምና ድናለሁ። ደግሞ ጸልያለሁ። በሕክምና ሳይታይ መስማት የተሳናቸው ትምህርት ቤት መግባት ይከብደኛል። ደግሞ እግዚአብሔር ያውቃል፣ አዋቂ ነው፣ ሁሉንም ነገር ያውቃል። አባዬ የአማርኛና የእንግሊዘኛ መዝገበ ቃላት መጽሐፍ ይግዙልኝ፣ ማለትም ለ3ና ለ4 የሚጠቅም። እንግሊዘኛ ማወቅ በጣም እፈልጋለሁ። ከነ ትርጓሜው እንግሊዘኛ በደንብ አነባለሁ። የአማርኛ እንግሊዘኛ መዝገበ ቃላት መጽሐፍ አሁን ቢገዛልኝ በጣም ደስ ይለኛል። ከሁሉም ነገር በፊት ግን አመሰግናለሁ። ሰው ሆይ በጌታ ደስ ሊል ይገባል። እንግዲህ ልጄ ሆይ አንተ በክርስቶስ ባለው ጸጋ በርታ። ጢሞቴዎስ። በደብዳቤዎቿ ውስጥ እንደተወለዱ ያለችው እንደተወደዱ ለማለት ነው። የጥቅሶቹን ምዕራፎች ቁጥር ደግሞ አትጽፍም። እነ ፓፓ ልጆቹን በሚገባ መመገብ እንኳን በማይችሉበት ሁኔታ አስጨናቂ አጣብቂኝ ውስጥ ነበሩ። ልጆቹ በበሽታ ብቻ ሳይሆን በተመጣጠነ ምግብ እጦት እየሞቱ ነው። ትምህርት ቤት ልጆቹን መላክ በዚህ ወቅት የማይታሰብ ቅንጦት ነበረ። በእናት ሕፃናት ማሳደጊያ የሚሰሩ አንዳንድ ሞግዚቶች ደሞዝ ስላልተከፈላቸው ስራ ለቀቁ። ብዙዎቹ ሞግዚቶች ግን ደሞዝም ባይከፈላቸው ከስራ አልቀሩም። እነዚህ ሞግዚቶች ስራ ያልለቀቁት ፓፓና ማሚ ደሞዛቸው ወደፊት እንደሚከፍሏቸው ነግረው ስላባበሏቸው ብቻ ሳይሆን ልጆቹን ስለሚወዷቸውም ነው። ከእነርሱ መካከል አንዳንድ ቀን ከስራ የሚቀሩ ሞግዚቶች ቢኖሩም ልጆቹን በነፃ ለመንከባከብ ፈቃደኞች ነበሩ። አመለ ዘውድ ከሌሎች ልጆች የተለየች መሆኗን ከመቼውም ጊዜ የበለጠ አሁንም ራሷ እያስተዋለችው በሌሎችም እየተስተዋለ ነበር። ጨዋታ ለመውደዷና በብዙ መልኩ የአዋቂ ባህሪ ያላት መሆኗ ልዩ አድርጓታል። ሞግዚቶችና ሌሎች ሕፃናት ማሳደጊያው ሰራተኞች እሷን እንደ ሌሎቹ ልጆች ለማየት ሁኔታው አልፈቀደላቸውም። ጥቂት ሁኔታዎቿ የልጅ ቢሆኑም በአብዛኛው አነጋገሯና አስተሳሰቧ እንደ አዋቂ ነው። ለነፓፓ በምትጽፈውም ደብዳቤ ሌሎቹን ልጆች በራሷ ስልጣን የመወከል አዝማሚያ ይታይባት ነበረ።
እንኳን ሌላ አዲስ ሞግዚት ለመቅጠር ይቅርና ላሉትም በወቅቱ ደሞዝ ለመክፈል የድርጅቱ አስተዳዳሪዎች አቅም ባይኖራቸውም አመለዘውድ የለቀቁት ሞግዚቶች ዳግመኛ እንዲመለሱ አልፈለገችም። ከለቀቁት ሞግዚቶች በተለይ አንዷ በጥፊ የምትማታ ስለነበረች ሌላ የእሱ አይነት ለልጆቹ ደህንነት የማትጨነቅ ሞግዚት ትመጣለች የሚል ስጋት ነበራት። ከተቀጠሩም አዲስ ሞግዚቶች እንጂ የለቀቁት ተመልሰው እንዳይቀጠሩም አጥብቃ በደብዳቤዎቿ ታሳስብ ነበረ እንዲህ ስትል፣ ውድ አባቴ እንደምን አረፈዱ? እኔ ደህና አድሬያለሁ። ሰላም ለእርሶ እመኛለሁ። አባዬ እኛ ያሉት ሰራተኞች ይበቁናል። ካልበቁን ሌላ ሰው ይግባ እንጂ ከወጡት አንድ ሰው አንፈልግም። ስለ ምትኬ ሁሉ ልጆች ጠይቀው ሰራተኞችን ብርቱካንና ጥሩነሽን ብቻ መጠየቅ ይችላሉ። አሁን ያሉት መጽሐፍ ቅዱስ ያስተምሩናል። እነዛ ዘፈን ነበር የሚዘፍኑት። ጸጉር ሲሰሩ ከደከማቸው በጥፊ ይማታሉ። እኔ ደግሞ በጥፊ መመታት በጣም እፈራለሁ ለጆሮዬ ብዬ። ሰሎሜን ብዙ ጊዜ በጥፊ መታታለች። ምትኬ የምትባለው ኃይለኛ ናት። ስለዚህ እኛ አንፈልጋቸውም፣ ያሉት ይበቁናል። ካልበቁ አዲስ ይምጣልን በማለት በትህትና ጠይቃለሁ። ከልጆች አመለዘውድ ግርማ። መልካም ቀን። በዚህ ደብዳቤ ውስጥ ብርቱካን የተባለችው ምግብ አብሳይ ሰራተኛ ናት። ጥሩነሽ ደግሞ ከልጆች ሞግዚቶች አንዷ ነበረች።